በዱባይ ባለሀብቶች የሚሰሩት ቅሌት፣ ያ ሴቶች ላይ መጸዳዳት፣
حبيبي come to Dubai.
እጅግ አስነዋሪ የሆኑ ከፍተኛ ገንዘብ እየከፈሉ የሚፈጽሙት ተግባር በእውነት አሳፋሪ ነገር እየተሰማ ይገኛል። ቢቢሲ ሰሞኑን ያጋለጠው የዱባይ ሚስጥር ምንድን ነው? እሱን እንመለከታለን። ሰላም ወደ ዩቲዩብ ቤተሰቦቼ፣ እንዴት ናችሁልኝ? እግዚአብሔር ይመስገን። ያው አዲስ ዓመት ከገባ እየቆሰው ሳምንቱ እንዴት ይዟችኋል? አዲስ ዓመት ሁሉ መልካም እንዲሆንላችሁ እመኝላችኋለሁ። ቪዲዮ like እያደረጋችሁ ሰሞኑን በዱባይ እየተሰማ ያለው ነገር ቢቢሲ ያጋለጠው አንድ ዘገባ አለ። Death in Dubai፣ ሞት በዱባይ በሚል የምርመራ ዘገባ ቢቢሲ ለቋል። ይህም በዱባይ ሴቶች ላይ የሚደርሰው ነገር፣ ከፍተኛ ገንዘብ እየከፈሉ ባለሀብት ስለሚፈጽሙት ጉዳይ፣ ለስራ ወደ ዱባይ ትፈለጋላችሁ የተባሉ እንስቶች በተለይም porta potty በተባለ እጅግ አስነዋሪ ጸያፍ ተግባር ከ300 ሺህ፣ 1 ሚሊዮን እስከ 5 ሚሊዮን ብር በሚከፍሉ ባለሀብቶች እየተጸዳዱባቸው በሚፈጽሙት ተግባር፣ ይህንን እምቢ በሚሉ ሴቶች ደግሞ እስከ ሞት ድረስ የሚደርስ ግፍ እየተፈጸመ እንደሆነ፣ እየደረሰባቸው እንደሆነ ቢቢሲ ያጋለጠው መረጃ ነው ይሄ። ስለዚህ ምንድን ነው እየሆነ ያለው የሚለውን በእሱ ላይ ነው መረጃ ማቀርብላችሁ። አሽሩካ የምርጦች ምርጫ፣ ቪዲዮ like እያረጋችሁ እስከ መጨረሻው እንድትመለከቱ ጋብዛለሁ። ይቀጥላል። ዱባይ በዓለማችን ላይ ቱሪስት መዳረሻ ቦታ ነች።
حبيبي come to Dubai.
ከሰባቱ ዩናይትድ አረብ ኤሚሬቶችን ከመሰረቶች አንዱ ኤሚሬት ነች። ቡርጅ ከሊፋ ህንፃዋ፣ ፓልም ጁሜራ ሞሏ ያው በዱባይ ዱባይ ሲነሳ አብረው የሚነሱ ቦታዎች ናቸው። በህንፃዎቿ ሽቁጥቁጥ በሆኑ ቦታዎች የምትገለጸው ዱባይ፣ ያው ዱባይ ኢትዮጵያውያን፣ በርካታ ኢትዮጵያውያንም ተከታታዮችን በዛ ትገኛላችሁ። ለስራ ለኑሮ የመረጧትም አሉ። እንደዚሁ ያው ለንግድ የሚመላለሱባት፣ ለቢዝነስም ለውሽማነትም እየተባለ ይገኛል። እንግዲህ ብዙ ውሽምነት ባለሀብቶች የሚፈጽሙባት ከተማም እንደሆነች ይነገራል። ዱባይ ከቅርብ ጊዜ ወዲህ ያው በርካታ እንስቶች ማረፊያ እንደሆነች ይገለጻል። የቅርብ ዓመታት በተለይም ደግሞ ከ2022 ጀምሮ porta potty የሚባል አንድ አስነዋሪ ተግባር ይወራል። ባለሀብቶች እንስቶችን እየመረጡ ይሄን ያክል ገንዘብ እንከፍላችኋለን እያሉ ከወሰዷቸው በኋላ እንግዲህ የወሲብ ተግባር እንፈጽማለን ብለው እንስቶቹ ሲሄዱ ያው እጅግ አስነዋሪ የሆነ እላያቸው ላይ መጸዳዳት፣ መሽናት፣ እንደዚህ አይነት ተግባር እና በ group ጭምር ወሲብ እንዲፈጽሙ መገፋፋት፣ እየደበደቧቸው የተለያየ አስነዋሪ ተግባር በመፈጸም በዚህ የሚደሰቱ ሰዎች ናቸው። ይህንን እየፈጸሙ የሚደሰቱ ሰዎች ናቸው። ይሄንን ደግሞ እንስቶቹ ለስራ ወደ ዱባይ ሄደናል ብለው እንደዚህ አይነት ውጥንቅጥ የሆነ ህይወት ውስጥ ሲገቡ አንዳንዶቹም በአሰሪዎቻቸው ተገደው እየሞቱ እንደሆነ እነዚህ መረጃዎች ያገኘሁት ሰሞኑን ቢቢሲ ያቀረበው Death in Dubai የተሰኘ ሞት በዱባይ የሚል የምርመራ ዘገባ አለ። እዛ ላይ ነው። ከአንዲት ኡጋንዳዊት ወጣት ከገጠር ተነስታ እስከ ዱባይ ምን አይነት ህይወት እንዳሳለፈች፣ ከዛ ለሞቷ ምክንያት የሆኑ ጉዳዮችን እስከ ደላላዋ ምን አይነት ስራ እንደሰራባት በደንብ ተከታትለው አቅርበውታል ማለት ነው። ሞና የተባለች ህይወቴን እቀይራለሁ፣ ቤተሰቤንም ህይወት እለውጣለሁ በሚል ወደ ውጭ መውጣት ትፈልግ ነበረ። ደላላ ጋር ተገናኘች። የ visit ቪዛ፣ የጉብኝት ቪዛ እናሰጥሻለን በሚል ያው ደላላው ወደ ዱባይ እንድትመጣ ያደርጋታል። ያው ዱባይ ግን ስትሄድ ይሄ የተለያዩ መስተንግዶ ስራዎችን፣ የተለያዩ ሆቴል ስራዎችን ትሰሪያለሽ በሚል ነበረ። ወደ ዱባይ ከሄደች በኋላ ግን ያጋጠማት ስራ ያሰበችው አይደለም። ደላላዋም በርካታ ሴቶችን በአንድ ቦታ ላይ አከማችቶ እነዛን ሴቶች በቃ የንግድ መጠቀሚያ አድርጓቸው ነበረ። እሷም የገጠማት እጣ ፋንታ እንግዲህ እንደዚህ አይነት ነው ማለት ነው። ይሄ ቢቢሲ አጋለጥኩት ያለው ግለሰብ ደግሞ በርካታ ሴቶችን ወደ ምርጥ ምርጥ ሆቴሎች እየወሰደ ያው እዛ ቦታ ላይ ከሚያገኙት ባለሀብት ጋር ያው ወሲባዊ ንግድ እንዲፈጽሙ፣ ከዛም ደግሞ የሚያገኙትን ገንዘብ ቀጥታ ይቀበላቸዋል። ለምን? ወደ ውጭ ሲወስዳቸው በራሱ ገንዘብ process አድርጎላቸው ነው። የኔን ገንዘብ ከፍላችሁ ሳትጨርሱ ወዴትም መሄድ አትችሉም፣ ከኔ ስር መውጣት አትችሉም በሚልም በተለያየ መንገድ ያስፈራራቸዋል። እቺ ልጅ እንግዲህ የደረሰባት ነገር ያ ነው ማለት ነው። እና ዱባይ ከሄደች በኋላ ግን social media ላይ post የምታደርጋቸው ነገሮች ወደ ተለያዩ መዝናኛ ሆቴሎች፣ ከፍተኛ ልዩ ልዩ አይነት ቦታዎች እየሄደች በቃ life ኤ ተቀየረ፣ እንደዚህ ነው እየኖርኩ ያለሁት እያለች social media ላይ ታሳያለች። ያው ጓደኞቿ፣ ዘመዶቿ wow ምን አይነት ህይወት ነው ያገኘችው ዱባይ ገብታ በጣም ደስ ይላል የሚል ነገር ነው እንግዲህ ከጀርባ ያለውን ነገር እውነታውን ባያውቁም ማለት ነው። እቺ ልጅ ሞና የተባለችዋ ያው ሴክሲ ቪዲዮዎችን እየለቀቀች የተለያዩ ወሲባዊ ነክ ነገሮች ፎቶዎቿንም እየለቀቀች እንደሄደች ነው ዱባይ ከገባች በኋላ። So እንደዚህ አይነት ነገሮች ውስጥ እንዳለፈች ጓደኞቿ አሁን እንደሚያወሩትም አሰሪው የተለያየ በቃ ባለሀብቶቹ ከፍተኛ ገንዘብ ነው የሚከፍሉት፣ 3000 ዶላር እስከ 5000 ዶላር፣ ከ10,000 እስከ 50,000 ዶላርም ደግሞ በሌላም አሁን ኢንተርኔት ላይ ስሰማ እስከዛ ድረስ ይከፈላል የሚሉ አሉ። So ይህንን ገንዘብ ለማግኘት ባለሀብቱ ይሄ ደላላውም ስለሚፈልግ በቃ ብዙ ሴቶች በአንድ ላይ ይዟቸዋል። እኔ ያልኩትን ባለሀብቶች ያሉትን ፈጽማችሁ አሪፍ ገንዘብ ካላመጣችሁ የሚል አይነት ነገር ውስጥ እንደከተታት ነው ማለት ነው። እና እቺ ልጅ በእንደዚህ አይነት ህይወት እየኖረች በተለይ porta potty እየተባለ የሚገለጸው ነገር ምንድን ነው? እስቲ እሱን እንመልከት። ባለሀብቶች ያው የፈለጉትን ሴት ይመርጣሉ። ከዛ በኋላ እነዛን ሴቶች ለወሲባዊ ግንኙነት እንፈልጋለን በሚል ነው የሚወስዱት። ነገር ግን የፈለጉትን ነገር በማድረግ መደሰት ነው የነሱ አላማ። ስለዚህ ሴቶቹ ላይ ይጸዳዳሉ፣ ካካ ያደርጋሉ፣ ይሸናሉ፣ የፈለጉትን ነገር ያደርጋሉ። እና በእንደዚህ አይነት ሁኔታ ነው። እና ካካ ደግሞ ካደረጉ በኋላ አስቡት፣ እጅግ አስነዋሪ በሆነ ለመናገር ራሱ እየቀፈፈኝ ነው በእውነት። እና ያንን ካካ ደግሞ እንዲውጡት እንዲበሉት ነው የሚፈልጉት። በእውነት የሰው ልጅ አእምሮ ምን ያክል ደረጃ ላይ እንደደረሰ የምንመለከትበትም ነገር ነው። እና እንደዚህ አይነት ህይወት ውስጥ እለፊ ስትባል እቺ ልጅ እምቢ ትል እንደነበረ፣ ክብሬን እጠብቃለሁ፣ እንደዚህ አይነት ነገር ገንዘብ ለማግኘት ብዬም አልሰራም ትል እንደነበረ እና አሰሪዋ ደግሞ በተለያየ መንገድ ጫና ሲያደርግባት እንደነበረ፣ እቺ ልጅ ግን መጨረሻ ላይ ያው ከከፍተኛ ከፎቅ ላይ ስትዘል ቪዲዮ የተለቀቀው ነው የተባለው። እና በዚህም ምክንያት ያው ህይወቷ እንዳለፈ ነው የተነገረው ማለት ነው። እና እቺ ልጅ ከአንዲት ገጠር መንደር ወጥታ ህይወቴን ቀይራለሁ ብላ ዱባይ ለስራ ብትሄድም መጨረሻዋ ሞት ሆኗል። እና death in Dubai፣ ሞት በዱባይ አለ፣ እንደዚህ አይነት ነገሮች እየተፈጸሙ ነው የሚል ነው። ኋላም ፖሊስም ነገሩን በደንብ እንዳልመረመረውና ራሷን ያጠፋችው፣ እንዲያውም እቺ ልጅ አደንዛዥ እጾች ትጠቀም ነበር፣ የተለያዩ ጉዳዮች ትጠቀም ነበረ እና ቤቷ ላይም የተገኘው እንደዚህ አይነት ነገር ነው የሚል ነው የተነገረው። So ህይወቷ እንደዚህ አይነት ማንኛውም ሰው የሚቀበርበት እንደዚህ ስም አልባ የሆኑ ሰዎች በሚቀበሩበት ቦታ ላይ እንግዲህ ተቀብራለች የሚል ነው። ጋዜጠኛዋ ቦታው ድረስ ሁሉንም ነገር እያንዳንዱን ደላላው ራሱ እንዴት አድርጋ እንትን እንዳለች ስልኩን አግኝታ ኋላ ላይ እስከ እንግሊዝ ደግሞ ድረስ ግንኙነት ያለው የሚመላለስ ሰው ነው። ሰውየው የኡጋንዳዊ ነው። ራሱ ደላላው የሀገሯ ዜጋ ነው። እንግዲህ ለእንደዚህ አይነት ነገር ውስጥ የሚከታት ይህንን ነገር ሁሉ በደንብ አብጠርጥረው ያቀረቡት ነው። አጠር አድርጌ ሳቀርብላችሁ ይሄ ነው የቀረበው ማለት ነው። እና ያው ደላላው እስከ እንግሊዝ ይመላለሳል ብያችኋለሁ። ወደዛም ወደ እንግሊዝ በሚገባበት ሰዓት ቢቢሲም ተከታትለው ጥያቄዎችን ለመጠየቅና እንትን ሲሉ ያው በመጨረሻ ላይ እንዲያውም እኔ ምንም አይነት ስራ ውስጥ እንደዚህ አይነት ስራ ውስጥ የለውም ምናምን ብሎ ሲክድ ድረስ ያለውን ነገር ቢቢሲ በደንብ እያንዳንዱን ነገር አቅርበውታል። ያው ብትመለከቱት ጋብዛችኋለሁ፣ ምናልባት እንደዚህ አይነት interest ያላችሁ ሰዎች። So ይሄ ነው እና የምንመለከተው እች ልጅ ህይወቴን ቀይራለሁ ብላ መጨረሻዋ ሞት መሆኑ፣ እንደዚህ አይነት አስነዋሪ ነገር ደግሞ ባለሀብቶች ገንዘብ መክፈል የቻሉ ሰዎች ሴቶች ላይ እንደዚህ አይነት ነገር በመፈጸም ያው social media ው ድረስ ያለውን ነገር ተመልከቱት። ዱባይ ገብቻለሁ፣ ይህን ለብሻለሁ፣ ይህን አድርጌያለሁ፣ እንደዚህ ተሽቀርቅሬያለሁ ምናምን የመባል ነገር ከጀርባ ያለው እቺ ሙና የተባለችው ሴት ጉዳይ የታየው እንደዚህ አይነት ጉዳዮች ጭምር ናቸው ማለት ነው። So ይህ ጉዳይ ያው የስብዕና መውደቅ የታየበት ነው። Desperate የሆኑ ገንዘብ ማግኘት የሚፈልጉ እንስቶች፣ ሰዎች ምን አይነት ጉዳይ ውስጥ እየገቡ እንደሆኑ እንመለከታለን። ስለዚህ የሰው ልጅ ስብዕና ሀብት፣ ወሲብ የሚባለው ነገር እነዚህ ጉዳዮች ያው ስራ በሚል ስም ተጠርንፎ የብዙ ሰዎች ህይወት ድረስ መጥፋት ድረስ እየደረሰ እንደሆነ ነው የምንመለከትበትና እህቶቻችን እባካችሁ ጥንቃቄ አድርጉ። ደላላነት ላይም ያላችሁ እህቶችን የሚጎዳ ብዙ አይነት ነገር እንሰማለን። በእውነት ለሚዲያ ሁሉን ማውጣትና መናገርም አንዳንዴ ስለሚቀፍ ነው እና እባካችሁ እንተዛዘን። ምንድን ነው በርካታ ስራ ሰዎች ህሊናቸውን ጠብቀው የሚሰሯቸው ስራ በዱባይ የስራ የሚሰሩ ሰዎች አሉ። ከፍተኛ ንግድ የሚያንቀሳቅሱ፣ የከፍተኛ ቢሮ አስተዳደር የሚያንቀሳቅሱ፣ የራሳቸውን ንግድ ያስፋፉ፣ በማዳም ቤትም ሆነው የተለያየ ምርጥ ምርጥ ስራ እየሰሩ በሀገራቸው ላይ ብዙ ነገር እየለወጡ ያሉ እንስቶች አሉ። እና ይሄ ዱባይ ሲነሳ፣ ይሄ ነገር ሲነሳ ደግሞ ሁሉንም በእንደዚህ አይነት ውስጥ ከቶ ሰው አእምሮ አጥቷል። ገንዘብ ለማግኘት እንደዚህ አይነት ነገሮችን በመስራትም ራስን ማጣት ብቻ አለ የሚለውን ነገር እንዳይዋጥ ደግሞ ወሬ አንዳንዴ እንደዚህ አይነት ወሬ ሲወራ ትንሽ ምንድነው ወተት ላይ ትንሽ የምትጨመረው ቡና እንትን ትለዋለች እንደሚባለው ነው። እና ይሄ ነው እየተወራ ያለው። ስብዕና፣ ገንዘብ፣ ሀብት፣ social media ወዴት ይዞን ይሄዳል ነው። የ morality መውደቅ፣ የሰው ልጅ ሕሊና ማጣት በእውነት በወሲብ ብዙዎቹ እኮ ምናልባትም ይሄ ባለትዳር ይሆናሉ እንደዚህ አይነት ነገር ውስጥ የሚገቡት። በተለይ ከሀገራችን ጋር ተያይዞ ዱባይ አካባቢ የሚወራው ነገር ትንሽ ቅምጦች ማብዛት፣ እዛ አካባቢ ብዙ ነገር ማስቀመጥ ይታያል። ከፍተኛ ገንዘብ እኔ ብቻ አንዳንዴ ስሰማ ይገርመኛል። አንድ የሆነች ባላ ታዋቂ ሰው አገናኙና 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን ከፍላለሁ የሚል ባለ ሀብቱላ የተፈጠረበት ጊዜ ነው። እና እውነት ያው የዱባይ እንቅስቃሴ እንደዚህ አይነት ድረስ አለ የሚለውን ለማመልከትም ጭምር ነው። ሞትን ህይወትን እስከሚነጥቅ ድረስ የሚደርስበት ነገርም እየተመለከትን እንገኛለን። ቢቢሲ ያጋለጠው ጉዳይ ይሄ ነው ባጭሩ የማቀርብላችሁ። እናንተስ ምን ታስባላችሁ? ምን መደረግ አለበት ትላላችሁ? በዛ አካባቢ ያላችሁ ምንድን ነው እየተሰማን ያለ ነው? በእውነት ራሳችሁ እንድትጠብቁ እህቶቼ፣ ከራስ በላይ ከስብዕና በላይ ሰውነታችን በላይ ምንም ነገር የለምና ራስን በመለወጥ ስም ከፍተኛ መጥፎ ነገር ውስጥ እንዳትገቡ፣ ራሳችሁንም ህይወት እንዳታጡ ለማለት ነው። እግዚአብሔርም መፍራትም ማሰብም ይኖርብናል ለማለት ነው። ስላታላችሁ ከልብ አመሰግናለሁ። ቪዲዮ like እያደረጋችሁ እንድትወጡ በትህትና ጠይቃለሁ። አሽሩካ የምርጦች ምርጫ ለዛሬ ያቀረብኩላችሁን ይመስል ነበረ። በቀጣይ አዝናኝ አስተማሪ ፕሮግራሞች እስከምንገናኝ ድረስ ባላችሁበት መልካም ሁሉ እንዲሆንላችሁ እመኝላችኋለሁ። አመሰግናለሁ።